ይወደኛል፣ ይጠብቀኛል፣ በፍቅር ዓይኖቹ ይመለከተኛል፣ ይመለከተኛል። ጌታ ይወደኛል፣ ኢየሱስ ይወደኛል፣ ይንከባከበኛል፣ ይወደኛል፣ ይጠብቀኛል።
ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ Child Evangelism Fellowship ከ Evangelical TV ጋር በመተባበር የሚያቀርብላችሁ የይወደኛል ፕሮግራም ነው ማለት ነው። ዛሬም ደግሞ በጣም ጥሩ ፕሮግራሞችን ይዘን ለእናንተ ቀርበናል ማለት ነው። እንዘምራለን፣ ከዛ እንማራለን፣ እንጸልያለን። ደግሞ ብዙ የምንሰራቸው ስራዎችም አሉ። ይህን ለማድረግ ዝግጁ ናችሁ ልጆች? በጣም ጎበዝ ልጆች፣ ስለመጣችሁ በጣም ደስ ብሎኛል። እስቲ አንድ ጥያቄ ልጠይቃችሁ። እዚች ጋር የምትመለከቱትን ምን ይመስላችኋል? እዚህ ጋር የምትመለከቱት ስዕል የሚነግረኝ እጁን በማውጣት፣ እኔ ስማችሁን ስለማውቅ እጠራችኋለሁ። እሺ፣ ሲናፍ። ምን? ቤት። በጣም ጎበዝ፣ ትክክል ናችሁ። ቤት ነው። ግን ምን አይነት ቤት ወይም ምን የምናደርግበት ቤት ይመስላችኋል? እሺ ዲዲያ፣ እጅ በማውጣት እሺ። Color የምንቀባበት ቤት። አመሰግናለሁ። ትክክል። ምናልባት ግምታችሁ ትንሽ እየደረሳችሁበት ነው። ቤት ነው። ነገር ግን ይሄ ቤተ ክርስቲያን ብለን ልንጠራው እንችላለን። እስቲ አንድ ላይ ከኔ ጋር ቤተ ክርስቲያን ትላላችሁ? አዎ፣ ቤተ ክርስቲያን ማለት እግዚአብሔርን የምናመልክበት ስፍራ ነው። እስቲ አንዳንድ ጥያቄ ልጠይቃችሁ። አሁንም እጅ በማውጣት ነው የምትመልሱልኝ። ቤተ ክርስቲያን ምን ምን ልናደርግ እንችላለን? ቤተ ክርስቲያን ከሄድን በኋላ እሺ፣ እንጸልያለን። በጣም ጎበዝ። ሌላስ? ሌላ ቤተ ክርስቲያን። እሺ፣ አብሲያየን ምን እናደርጋለን ቤተ ክርስቲያን? እሺ፣ እሱ እስኪያስታውሰው ድረስ ሲምቦ። ልንጸልይበት እንችላለን። በጣም ጎበዞች። የመጨረሻ ደግሞ አቤኔዘር። እንዘምራለን። ትክክል ናችሁ። እንጫወታለን። በጣም ትክክል ናችሁ። ቤተ ክርስቲያን ከሄደን በኋላ እንጸልያለን፣ እንዘምራለን፣ እንጫወታለን። ከዛ ደግሞ የመጽሐፍ ቅዱስ ትምህርትን ምን እናደርጋለን? እንማራለን። በጣም ጎበዝ ልጆች። ታዲያ ይህንን እንደምታደርጉ ተስፋ አለኝ። ዛሬ ደግሞ ፕሮግራማችን በጸሎት እንጀምራለን። እስቲ ስንጸልይ የጸሎት እጅ ማዘጋጀት አለብን አይደል? ሁል ጊዜ የጸሎት እጃችንን ቶሎ እናዘጋጃለን። ከእኔ ጋር አለቱ ኢየሱስ ነው። በአለቱ ላይ ቤቴን እሰራለሁ፣ በሮቼንም እዘጋለሁ፣ መስኮቶቼንም እዘጋለሁ። ዓይኔን ጨፍኜ አንገቴን ዝቅ አድርጌ እጸልያለሁ። እኔ ስጸልይ እናንተ አሜን ትላላችሁ። እሺ። ውድ አባት ሆይ ስለፈጠርከኝ አመሰግንሃለሁ። እግዚአብሔር ሆይ ደግሞ ዛሬ እንድማር ወደዚህ እንድመጣ ስለረዳኸኝ እወድሃለሁ። ደግሞ ቤተ ክርስቲያን መሄድ እንድችል እዛ ደግሞ መማር እንድችል አንተ እርዳኝ። በኢየሱስ ስም አሜን። በጣም ጎበዝ ልጆች። እስቲ አንድ ጥያቄ ልጠይቃችሁ። በጣም የሚጣፍጥ በጣም የምትወዱት ነገር ምንድን ነው? በጣም የሚጣፍጥ የሚበላ የምትወዱት ነገር። እሺ ሰኝ፣ ቁጭ ብለህ ችግር የለውም። ብስኩት። በጣም ጎበዝ። እኔም ብስኩት እወዳለሁ። እሺ ይዱ፣ ቁጭ ብለሽ ችግር የለውም። ኬክ። ኦ ይዱ ደግሞ ኬክ ትወዳለች። የመጨረሻ እሺ ሴት እሺ ምናልባት እኔ አላውቀውም። ብስኩት ነው። ኦ ለስላሳ ክሬም ያለው ነገር። በጣም ልክ ናችሁ። በእርግጥ እናንተ የተለያየ የሚጣፍጥ ነገር ታውቃላችሁ። በርገር፣ ኪያ ደግሞ በርገር ያውቃል። በጣም ትክክል ናችሁ። ታዲያ እነዛ ነገሮች ስንበላቸው ይጣፍጡናል አይደለ? ግን ከበላን በኋላ ቶሎ እንረሳዋለን አይደለ? ይቆያል እንዴ? አፋችን ላይ ሁሌ እየጣፈጠ እየጣፈጠ ይቆያል እንዴ? አይቆይም አይደለ? አዎ፣ ወደ ሆዳችን ይገባና ይጠፋል ማለት ነው። ልክ ናችሁ። ታዲያ ዛሬ የምንዘምረው መዝሙር ግን ሁል ጊዜ በአፋችን ስንጠራው ስንጠራው ሊጣፍጠን የሚችል ወይም ደግሞ በጣም ልንወደው የሚችል አንድ ስም አለ። እሱም ደግሞ ኢየሱስ ይባላል። እስቲ ከኔ ጋር ኢየሱስ በሉ።
አዎ፣ አንድ መዝሙር ከኔ ጋር እንዘምራለን። ምናልባት ታውቁታላችሁ ብዬ አስባለሁ። መጀመሪያ እኔ እዘምርላችሁና ከዛ በኋላ ደግሞ አብረን እንዘምራለን ማለት ነው። መጀመሪያ እኔ ልዘምርላችሁ። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር፣ በጣም ከፍ ያለ ልደርስበት የማልችል፣ በጣም ጥልቅ ነው ላመልጥበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል፣ ኦ ኦ ድንቅ ፍቅር እንላለን ማለት ነው። እሺ፣ አንድ ላይ እንለማመድ። አንድ፣ ሁለት፣ ሶስት። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር፣ በጣም ከፍ ያለ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል፣ ኦ ኦ ድንቅ ፍቅር። አዎ ልጆች፣ ምናልባት በአፋችን ሁል ጊዜ ኢየሱስ ኢየሱስ ብለን ስንጠራው በጣም እንደምንወደው ልናስታውስ እንችላለን። ምክንያቱም ይሄ በጣም ጣፋጭ የሆነና ልንወደው የሚገባ ነገር ስለሆነ ማለት ነው። ለምን መሰላችሁ ኢየሱስን የምንወደው? ምናልባት ኢየሱስ በጣም ብዙ ነገሮችን ፈጥሯል። እስቲ ኢየሱስ ከፈጠራቸው ነገሮችን የምታውቁ ጎበዝ ልጆች። እሺ ሲንቦ፣ ዓለማትን እግዚአብሔር ፈጥሯል። እስቲ በጣም ከፍ ያለ ነገር፣ በጣም የፈጠረው ነገር። እሺ፣ ሰማይን ፈጥሯል። ልክ ናችሁ። አቤኒ፣ ምድርን። ልክ ናችሁ። በቃ ይበቃኛል፣ አሁን ይበቃኛል። ታዲያ ምናልባት በጣም እግዚአብሔር ይሄ የምንወደው ኢየሱስ በጣም ትልልቅ ነገሮችን ፈጥሯል። ለዛም ልንወደው እንችላለን ማለት ነው። በጣም ትልልቅ ተራሮችን ፈጥሯል። ስለዚህ ምናልባት ትልልቅ ነገሮችን ስናስብ ወይም ደግሞ ስናይ ኢየሱስን እንደሚወደን እኛም ደግሞ እንደምንወደው ማሰብ እንችላለን። ምናልባት ደግሞ በጣም የኢየሱስ ፍቅር ምናልባት ወደ ታች በጣም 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 ብዙ ቦታም ብንፈልግ የኢየሱስን ፍቅር ማጣት አንችልም። ሁሉም ቦታ ኢየሱስን ማግኘት እንችላለን ማለት ነው። ስለዚህ ሁላችንም ይህንን ማሰብ እንችላለን። እስቲ አንድ ላይ ከኔ ጋር ይህንን መዝሙር አንድ ላይ ከኔ ጋር እንዘምራለን። አንድ፣ ሁለት፣ ሶስት። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር፣ በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል፣ ኦ ኦ ድንቅ ፍቅር። በጣም ጎበዝ ልጆች፣ አመሰግናለሁ። እሺ ልጆች፣ መዝሙሩ እንዴት ነበር? ደስተኛ ነበራችሁ በመዝሙሩ? እሺ፣ አሁን በመቀጠል ደግሞ የቃል ጥናት ጥቅስ አብረን እንማራለን ማለት ነው። ወደ ቃል ጥናት ጥቅስ ደግሞ እንሄዳለን።
ይወደኛል፣ ይጠብቀኛል።
ልጆችዬ፣ በጣም ወላጆቻችሁን ስለምታምኑ በትምህርት ቤት የገጠማችሁትን ነገር፣ የሆነ የሆነ ነገር ሲሆን የትኛውንም ነገር ለወላጆቻችሁ ትነግራላችሁ። ምክንያቱም እነሱ ከሚገጥማችሁ ነገር ሁሉ ሊያድኗችሁ ወይም ሊያስመልጧችሁ ይችላሉ ብላችሁ ስለምታስቡ ማለት ነው። ዛሬ ከመጽሐፍ ቅዱሳችን በማን ላይ መተማመን እንዳለብን የሚናገር አንድ የቃል ጥናት ጥቅስ ቦታ እንማራለን ማለት ነው። ልጆችዬ፣ ይሄ ምንድን ነው? አዎ፣ መጽሐፍ ቅዱስ ወይም በሌላ ስሙ የእግዚአብሔር ቃል ብለን እንጠራለን። በመጽሐፍ ቅዱስ ላይ የተጻፉ ቃላት በሙሉ፣ ከዘፍጥረት ጀምሮ እስከ ራእይ ድረስ የተጻፉ ቃላቶች በሙሉ እውነተኛ ቃላቶች ናቸው። እስቲ እውነተኛ ቃላቶች ናቸው በሉ።
አዎ ልጆችዬ፣ እውነተኛ የሆኑ ቃላቶች ናቸው። ምክንያቱም እግዚአብሔር ውሸትን ስለማይናገር እሱ የተናገረው ቃል በመጽሐፍ ቅዱስ ላይ ተጽፎ ስለሚገኝ፣ ደግሞ እሱ እንዲጻፍ የፈቀደው እውነተኛ ታሪክ ብቻ በመጽሐፍ ቅዱስ ስለሚገኝ በመጽሐፍ ቅዱስ ላይ የተጻፉ ቃላቶች በሙሉ እውነተኞች ናቸው ማለት ነው። መጽሐፍ ቅዱስ ደግሞ በሁለት ይከፈላል። የመጀመሪያው ክፍል ብሉይ ኪዳን ተብሎ ይጠራል። ሁለተኛው ምን ይባላል? አዲስ ኪዳን። ብሉይ ኪዳን 39 መጽሐፍቶች አሉት። ደግሞም አዲስ ኪዳን 27 መጽሐፍት አለ። መጽሐፍ ቅዱስ ብለን የምንጠራው 66 መጽሐፍቶች አሉት ማለት ነው። ስንት መጽሐፍቶች አሉ ነው ያልኳቸው? አዎ 66። ዛሬ የማነብላችሁ የቃል ጥናት ጥቅስ የሚገኘው በሐዋርያት ሥራ ምዕራፍ 16 ከቁጥር 31 ላይ ነው የሚገኘው። እስቲ የሐዋርያት ሥራ ምዕራፍ 16 በሉ። ከቁጥር 31። አዎ እኔ አነብላችኋለሁ። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ይላል። ልጆችዬ ምዕራፍ ብለን የምንጠራው እዚህ ከላይ መሀል ላይ ደግሞ አንዳንድ በትልቅ ፊደላት የተጻፈ ነው። ቁጥር የምንለው ደግሞ ከዳርና ከዳር የሚጻፈው ነው ማለት ነው። የሐዋርያት ሥራ ምዕራፍ 16 ከቁጥር 31 ላይ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ ይላል። የሐዋርያት ሥራ የሚለው መጽሐፉ ወይም ቃሉ የሚገኝበት አድራሻ ነው። 16 ምዕራፉ ሲሆን ደግሞ 31 ቁጥሩ ነው። እዛ ላይ እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ እመን ማለት ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ሰው ሆኖ የመጣ የሰው ልጆችን ሁሉ ኃጢአት የወሰደ፣ የኃጢአትን ቅጣት የወሰደ፣ ያንተን ያንቺን በዓለም ያሉትን ሰዎች የኃጢአት ቅጣት የወሰደ ኢየሱስ ክርስቶስ ማለት ነው። ያ ማለት ደግሞ ጌታ ኢየሱስ ክርስቶስ ምንም ኃጢአት ሳያደርግ፣ ምንም አይነት ኃጢአትን ሳያደርግ፣ ምንም አይነት ክፋት ሳያደርግ ለሰው ልጆች ኃጢአት በፈቃደኝነት ወደዚህ ምድር መጣ፣ ሞተ፣ በመስቀል ላይ ሞተ፣ ተቀበረ፣ በሶስተኛውም ቀን ተነሳ። ስለዚህ በጌታ በኢየሱስ እመን ማለት ኢየሱስ ለአንተ ኃጢአት ለአንቺ ኃጢአት በፈቃደኝነት እንደሞተ ማመን፣ አዎ ሞቶልኛል፣ ለኃጢአቴ ሞቷል ብሎ ማመን ማለት ነው። በዚያን ጊዜ በምናምንበት ጊዜ ደግሞ እኛ ከኃጢአት ነፃ እንወጣለን። በኃጢአት አንከሰስም። ኃጢአት ምንም አይነት ነገር የኃጢአት ክስ አይኖርብንም ማለት ነው። አንተ በጌታ በኢየሱስ ክርስቶስ ያመንክ፣ አንቺም በጌታ በኢየሱስ ክርስቶስ ያመንሽ፣ አንተና አንቺ በኢየሱስ ክርስቶስ ስላመናችሁ እስቲ በሉ አንድ ጊዜ። አዎ በክርስቶስ ኢየሱስ ያመነ ሰው የኃጢአት ቅጣት የለበትም። ስለዚህ እንደገናም በሉ እስቲ። አዎ የኃጢአት ቅጣት የሌለበት ሰው ሁል ጊዜ ደስተኛ ሆኖ መኖር ይችላል። አንተም አንቺም በጌታ በኢየሱስ ክርስቶስ ያመንክ ያመንሽ የኃጢአት ቅጣት ስለሌለብሽ ሁል ጊዜ ደስተኛ ሆነሽ መኖር ትችያለሽ። አንተም ቤተሰቦችህም ወይም ቤተሰቦችህም ድነዋልና ማለት ነው። አንተም አንቺም በጌታ በኢየሱስ ክርስቶስ ያላመንክ ያላመንሽ እስካሁን ድረስ በኃጢአት ቅጣት ውስጥ ነው ያላችሁት ማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ስታምኑ ከኃጢአት ቅጣት ነፃ ትወጣላችሁ። እቤት ያላችሁም ይህንን ፕሮግራም የምትከታተሉ ልጆች በኢየሱስ ክርስቶስ ያመናችሁ በኢየሱስ ስላመናችሁ እጅግ ደስ ይበላችሁ። ምክንያቱም አንተም አንቺም ከኃጢአት ቅጣት ነፃ ወጥተሃል፣ ነፃ ወጥተሻል ማለት ነው። ደግሞም ምናልባት ይህንን ፕሮግራም የምትመለከቱ እቤት ያላችሁ በኢየሱስ ክርስቶስ ያላመናችሁ ልጆች እስካሁን በኃጢአት ቅጣት ውስጥ ነው ያላችሁት። ስለዚህ በኢየሱስ ክርስቶስ ስታምኑ ከኃጢአት ቅጣት ነፃ ትወጣላችሁ ማለት ነው። አሁን ይህንን የቃል ጥናት ጥቅስ አንድ ነገር እያደረግን ወይም እየተጫወትን ምን እናደርጋለን? እናነባለን ማለት ነው። መጀመሪያ ግን ከኔ ጋር አንድ ላይ ታነባላችሁ። የሐዋርያት ሥራ ምዕራፍ 16 ከቁጥር 31። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። አንዳንድ ልጆች እያንቀላፉ ነው ያሉት። ስለዚህ አሁን በጆሯቸው ትነግራላችሁ። እኔ የምለውን በጆሯቸው አንዳችሁ አንዳችሁ ጆሮ ላይ ታወራላችሁ። አንድ ሁለት ሶስት፣ ወደ ጆሮ ጠጋ በሉ እስቲ፣ ወደ ጆሮ ጠጋ በሉ። የሐዋርያት ሥራ ምዕራፍ 16 ከቁጥር 31፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። አሁን ደግሞ ያላወራችሁ ታወራላችሁ። አሁን የሰማችሁ፣ አዎ፣ ስለዚህ እሷ ላንተ ትነግራለች። አሁን ደግሞ ያላወራችሁ ወዳወሩት ወደ እነሱ ዞር ብላችሁ ታወራላችሁ ማለት ነው። የሐዋርያት ሥራ ምዕራፍ 16 ከቁጥር 31፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። የሐዋርያት ሥራ ምዕራፍ 16 ከቁጥር 31። አሁን ደግሞ ምን ታደርጋላችሁ መሰላችሁ? እንደዚህ እየተጫወታችሁ ትላላችሁ። ሁለት ሁለት ትሆኑና ለመጫወት ሁለት ሁለት ሆናችሁ ትጫወታላችሁ። እንደዚህ እንደዚህ እያላችሁ እኔ ስል ከኔ ቀጥላችሁ ትላላችሁ ማለት ነው። ለመጫወት ተዘጋጇ። ቶሎ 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 ቶሎ። እሺ፣ አሁን ለማለት አንድ ሁለት ሶስት። የሐዋርያት ሥራ ምዕራፍ 16 ከቁጥር 31፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። የሐዋርያት ሥራ ምዕራፍ 16 ከቁጥር 31። በሉ እስቲ ጎበዞች።
ይወደኛል፣ ይጠብቀኛል። በወርቅ የተሰራ ጎዳና መንግሥተ ሰማይ ላይ ያለ፣ በዚያ ሊኖር አንድ የማይችለው ድሃ
የቃል ጥናት ጥቅሱ በጣም ጥሩ ነበረ። ደስተኛ እንደነበራችሁ ተስፋ አደርጋለሁ። እሺ፣ አሁን ደግሞ በመቀጠል እኔ ማዛችሁን ትዕዛዝ ሁሉንም ታደርጋላችሁ ማለት ነው። ለምሳሌ እኔ ተነስታችሁ ቁሙ ካልኩኝ ትቆማላችሁ። ባላችሁበት ሩጡ ስል ባላችሁበት ትሮጣላችሁ። ከዛ እኔ ማዛችሁን ሁሉ በትክክል ታደርጋላችሁ ማለት ነው። እኔ ደግሞ በትክክል ማድረጋችሁን አረጋግጣለሁ። ዝግጁ ናችሁ ልጆች? እሺ፣ ዝግጁ ናችሁ ልጆች? በጣም ጥሩ። እሺ፣ አሁን ሁላችንም እንቆማለን። ተነሽ፣ ተነሽ፣ ጎበዝ ጎበዝ። ነይ፣ ነይ፣ እጄን ያዥኝ፣ እጄን ያዥኝና ተነሽ። ጎበዝ። ታያት፣ በቃ ታያት፣ ታያት። እሺ፣ አሁን ደግሞ ሁላችንም ባለንበት እንሮጣለን። አሁን ሁላችንም ባለንበት እንሽከረከራለን። አሁን ደግሞ ባለንበት እንዘላለን። አሁን ደግሞ ካለንበት ቦታ ከጎናችን ካለው ሰው ጋር እንቀያየራለን። ከጎን ካለው ሰው ጋር ቦታ እንቀያየራለን። ጎበዝ ልጆች፣ በጣም አመሰግናለሁ። አሁን ቅድም በነበርንበት ቦታ እንመለስና እንቀመጣለን ማለት ነው። እሺ ልጆች፣ አሁን በመቀጠል ደግሞ የእግዚአብሔርን ቃል አብረን እንማራለን ማለት ነው። የእግዚአብሔርን ቃል ለመማር ዝግጁ ናችሁ? በጣም ጎበዝ ልጆች። ስለዚህ አሁን አብረን የእግዚአብሔርን ቃል ደግሞ እንማር።
ይወደኛል፣ ይጠብቀኛል።
ቅድም አንድ መዝሙር ዘምራችሁ ነበር አይደል? ምን የሚል ነበረ? ማን ነው የሚያስታውሰኝ? እሺ ዲዲያ፣ ማን ነው የሚያስታውሰኝ? እሺ እኔ እነግራችኋለሁ። ለመዘመር ተዘጋጃችሁ? ተዘጋጅታችኋል? ቀስ ብለን ነው። ተዘጋጅታችኋል? እሺ አሁን ለመዘመር 1 2 3። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር። አዎ፣ የኢየሱስ ፍቅር እጅግ ጣፋጭና ድንቅ ነው። ይህንን ፍቅር የማያውቅ፣ እግዚአብሔርን እወደዋለሁ፣ እኔ እግዚአብሔርን አምናለሁ የሚል፣ ነገር ግን በኢየሱስ ክርስቶስ ያላመነ፣ ደግሞ የኢየሱስ ክርስቶስን ያመኑ ሰዎችን የሚያስቸግር፣ የሚገርፍ፣ የሚገድል፣ ደግሞም በጣም የሚያሰቃያቸው አንድ ሰው በመጽሐፍ ቅዱሳችን ውስጥ አለ። ስሙ ማን እንደሚባል ከሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ አነብላችኋለሁ። ሁላችሁም ለማዳመጥ ፈቃደኞች ናችሁ? እሺ፣ በደንብ አድምጡኝ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። በመጽሐፍ ቅዱሳችን ሳውል የሚባል አንድ ሰው እግዚአብሔርን አውቀዋለሁ፣ እግዚአብሔርን አምነዋለሁ የሚል፣ በእሱ በላከው በእግዚአብሔር ወልድ ግን ያላመነ፣ በኢየሱስ ክርስቶስ ያመኑ ሰዎችን እጅግ የሚያስቸግር አንድ ሰው ነበረ። ስሙ ሳውል ይባላል። ይሄ ሳውል ታዲያ በኢየሩሳሌም የሚኖር፣ በጣም ሰዎች ሁሉ የሚፈሩት፣ ሰዎችን ሁሉ የሚያስፈራራ፣ እጅግ በሊቀ ካህናት ወይ በዚያ ዘመን በነበሩ በቤተ ክርስቲያን መሪዎች ዘንድ በጣም ተወዳጅ የነበረ ሰው ነበረ። ይህ ሳውል ታዲያ ሁል ጊዜ የኢየሱስ ክርስቶስ ተከታይ የሆኑትን፣ በጌታ በኢየሱስ ክርስቶስ አምነው የዳኑትን ሰዎች አንዳንዶቹን እየያዘ ወደ እስር ቤት ያስገባቸው ነበረ። አንዳንዶችን ደግሞ በጥፊ እየመታቸው እየገረፋቸው ያስቸግራቸው ነበረ። አንዳንዶችን ደግሞ ያስገድል ነበረ። ይህንን በማድረጉ ደግሞ እጅግ ትልቅ ነገር ያደረገ ይመስለውና ሰዎችን በመጉዳቱ በጣም ይኮራ ነበረ።
አንተም አንቺም ምናልባት ጓደኞቻችሁን በመጉዳት፣ ለጓደኞቻችሁ ክፉን በማድረግ በጣም ጀግና ነኝ ብላችሁ ልታስቡ ትችላላችሁ። አንዳንድ ልጆች በትምህርት ቤት ውስጥ በቡድን ተደራጅታችሁ አንዳንድ ሌሎች ልጆችን ታሸማቀቁ ይሆናል። እነሱን እየጎዳችሁ ግን እናንተ ዛሬ ሰድቤዋለሁ ብላችሁ ደስ ልትሰኙ ትችላላችሁ። ይሄ እግዚአብሔርን የሚያሳዝን ወይም ኃጢአት ነው። አንዳንድ ልጆች ደግሞ ምናልባት በአእምሯችሁ እንደዚህ ብላችሁ ታስባችሁ ሊሆን ይችላል። ከትምህርት ቤት እኔ ስወጣ እንትናን በድንጋይ እቀውረዋለሁ ብላችሁ ሊሆን ይችላል። እንደዚህ አይነት ሰውን የሚጎዳ ሀሳብ ማሰብ ደግሞ ኃጢአት ነው ማለት ነው። አንዳንድ ጊዜ ደግሞ ከትምህርት ቤት ከሰፈር ስትወጡ አንዳንድ ሌሎች ልጆችን አይታችሁ እንደዚህ እንደዚህ ትሉ ይሆናል። ሰውን ዝም ብሎ እየጎዱ ማውራትም ኃጢአት ነው። ልክ እንደዚህ ሳውል ሰዎችን በመጉዳቱ እጅግ ደስ ይሰኝ ነበረ። መጽሐፍ ቅዱሳችን ውስጥ ይሄ ኃጢአት እንደሆነ የሚናገረውን አንድ ክፍል አነባለሁ። አንተና አንቺ ብቻ ሳትሆኑ ወይም ሳውልም ኃጢአትን ያደርግ ነበር። ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋልና ይላል። ሁሉ ማለት አንተም አንቺም በምድር ላይ ያሉ ሰዎች ሁሉ እነ አባባም እነ ማማም ምድር ላይ ያለ ሰው በሙሉ ኃጢአትን ሰርተዋል ማለት ነው። ከዚህ የተነሳ እግዚአብሔር ከሰው ጋር መኖርን አቁሞ ነበረ። ስለዚህ ሳውል ኃጢአትን በማድረግ ወይም ሰዎችን በመጉዳት በጣም ጀግንነት ይሰማው ነበረ። ይሄ ሳውል ታዲያ በኢየሩሳሌም ያሉ በእግዚአብሔር ቤተ ክርስቲያን የሚያገለግሉ ሰዎችን፣ የኢየሱስ ተከታይ የሆኑ ሰዎችን እጅግ ያስጨንቃቸው ነበረ። ይሄ ብቻ ሳይሆን በደማስቆ ያሉትን ሌሎች አማኝ የሆኑ ሰዎችን ደግሞ ወደ ኢየሩሳሌም ለማሳሰር ለመውሰድ በዚያን ዘመን ከነበሩ ከቤተ ክርስቲያን መሪዎች ምን አግኝቶ፣ ፈቃድ አግኝቶ፣ ደብዳቤ አግኝቶ መሄድ ጀመረ ወደ ደማስቆ። እስቲ ከሳውል በምን ላይ ተቀምጦ እየሄደ ነው የሚታያችሁ? በፈረስ ላይ። በዚያን ጊዜ አውሮፕላን አልነበረም፣ ደግሞ መኪና አልነበረም፣ መርከብ አልነበረም። ሰዎች ረጅም መንገድ ሲሄዱ ምንን ተጠቅመው ይሄዱ ነበር? ፈረስ፣ ሰረገላ እየተጠቀሙ ይጓዙ ነበረ። ታዲያ በዚህ ጊዜ አንድ ትልቅ ነገር በመንገድ ተከሰተ። ልጆችዬ፣ ሳውል በጣም እየፈጠነ አሁን ወደ ኢየሩሳሌም በደማስቆ ያሉትን ሰዎች ሁሉ ይዤ እመጣለሁ፣ ከዛ በኋላ አሳስራቸዋለሁ ብሎ እሱ እየፈጠነ እየሄደ እያለ ከእሱ ጋር ሌሎችም ሰዎች ነበሩ። በፍጥነት እየሄደ እያለ ከሰማይ ትልቅ ብርሃን በላዩ ላይ በራ። ልጆችዬ፣ ሳውል በዚህ ጊዜ እንደ ቅድሙ የሚሆን ይመስላችኋል? አይደለም። ሳውል በጣም ደነገጠ። ከዚህ የተነሳ ከፈረሱ ላይ ወደቀ። እስቲ እናንተም አንድ ላይ ከሳውል ጋር ውደቁ። አንድ፣ ሁለት፣ ሶስት። አዎ ወደቀ። እዚያው በወደቀበት እያለ ግን አንድ ድምፅ ሰማ። ምን የሚል ድምፅ እንደሆነ ከመጽሐፍ ቅዱስ ከሐዋርያት ሥራ ምዕራፍ 9 ከቁጥር 4 ላይ አነብላችኋለሁ። በምድር ላይ እናንተ እንደወደቃችሁት ወድቆ እያለ እንደዚህ አለ፣ ሳውል ሳውል ስለምን ታሳድደኛለህ? የሚል ድምፅ ሰማ። በዚህ ጊዜ እንደዚህ አይነት ድምፅ ከዚህ በፊት ሰምቶ አያውቅም ነበርና በጣም ደነገጠ። ጌታ ኢየሱስ ክርስቶስ ሳውልን እጅግ ይወደው ስለነበረ ለሱ እንደገና እድል ሰጠው። ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለዓለም ሁሉ ኃጢአት ለመሞት የመጣ እግዚአብሔር ወልድ ነው። እግዚአብሔር ወልድ ደግሞ አንተንም አንቺንም በምድር ያሉ ሰዎችን በሙሉ በማይለወጥ ቋሚ በሆነ ፍቅር እንደሚወድ መጽሐፍ ቅዱስ ይነግረናል። እስቲ ያንን የመጽሐፍ ቅዱስ ክፍል ደግሞ ከመጽሐፍ ቅዱሳችን እናነባለን። ያ የመጽሐፍ ቅዱስ ክፍል የሚገኘው በኢሳይያስ መጽሐፍ ምዕራፍ 31 ቁጥር 3 ላይ ነው። እንደዚህ ይላል፣ በዘላለም ፍቅር ወድጄሻለሁ ይላል። በዘላለም ፍቅር ወድጄሻለሁ ማለት በማይለወጥ ቋሚ በሆነ ፍቅር እግዚአብሔር አንተንም አንቺንም በዓለም ያሉ ሰዎችንም ሁሉ ይወዳቸዋል። ልክ ለሳውል እግዚአብሔር እንደገና እንደሚወደው ለመግለጽ እንደመጣ ሁሉ አንተንም አንቺንም እግዚአብሔር እጅግ እንደሚወድ ሁል ጊዜ ይናገራል። ሁል ጊዜ ይሄንን ደግሞ በማይለወጥ ፍቅር እግዚአብሔር አንተንም አንቺንም ወዶሻል፣ ወዶሃል ማለት ነው። ታዲያ በዚህ ጊዜ ሳውል እዚያው በተኛበት አንድ ድምፅ አወጣ። ጌታ ሆይ አንተ ማነህ ብሎ ማለት ነው። እስቲ እናንተም ከሳውል ጋር አንድ ላይ ጌታ ሆይ አንተ ማነህ ብሎ አንድ ጊዜ ውደቁና አንድ ሁለት ሶስት፣ ጌታ ሆይ አንተ ማነህ? አዎ፣ በዚያን ጊዜ ጌታ ኢየሱስ ክርስቶስ ለሳውል አንድ ነገር አለ። ሁላችሁም አሁን ቀና ትላላችሁ ማለት ነው። ጌታ ኢየሱስ ክርስቶስ አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። ልጆችዬ፣ ጌታ ኢየሱስ ክርስቶስን የሚያምኑ ሰዎችን በክፉ ነገር ማስጨነቅ ኢየሱስን እንደ መጉዳት እንደሆነ ኢየሱስ ነገረው። በዚህ ጊዜ ሳውል ተነስቶ ወዴት መሄድ እንደሚገባው እዛው እያለ ወደ ኢየሩሳሌም ሂድ፣ እዛ አንተ ምን ማድረግ እንደሚገባህ ይነግሩሃል ብሎ ተናገረ። በዚህ ጊዜ ሳውል ከተኛበት እንደ በፊቱ ነኝ ብሎ እንደዚህ በሚነሳበት ጊዜ ዓይኑ ምንም ክፍት ቢሆንም እንዳያይ ዓይኑ ተጋርዶ ነበረ። ማየት አይችልም ነበረ። ከሳውል ጋር የነበሩ ሰዎች የሚሆነውን ነገር ድምፁን ይሰሙ፣ የሚሆነውንም ነገር እያዩ፣ ነገር ግን ምን እየተከናወነ እንደሆነ ግራ ስለገባቸው ሁሉም ፈርተው ጥግ ጥጉን ይዘው ቆመው ነበረ። በዚህ ጊዜ ሳውል እንዲረዱት አገዘ። እስቲ አንድ ሰው ይነሳና ወደዚህ ይመጣል። አንድ ሰው አብጊያ ነይ፣ ነይ አብጊያ፣ ና ሴና ና አንተ። እሺ፣ አብጊያ አሁን ልክ እንደ ሳውል ምን ትሆናለች ማለት ነው? ማየት እንደማይችል ትሆናለች። ሴና አንተ ደግሞ እሷን እየረዳህ ወስደህ ቦታዋ ላይ ታስቀምጣለህ ማለት ነው። አንቺ አሁን ማየት እንደማይችል ሰው ትሆኛለሽ። እስቲ አንተ ደግሞ ያዛታ፣ ያዝ፣ ቀስ አድርገህ ወስደህ ቦታዋን አሳያት፣ አሳያት፣ አሳያት። አዎ፣ ቁጭ ትያለሽ ዞረሽ። ልክ ሳውል ከወደቀበት በሚነሳበት ጊዜ ዓይኑ ማየት አይችልም ነበረ። በዚህ ጊዜ ከእሱ ጋር ያሉ ሰዎች እሱን አገዙት። ኢየሱስ ክርስቶስ ደግሞ አንድ ነገር ነገረው። እዚያ ኢየሩሳሌም ሂድና እዛ አንተ የምታደርገውን ነገር ይነግሩሃል ብሎታል። ከዛ በኋላ ለ3 ቀን በኢየሩሳሌም ምግብ ሳይበላ ውሃ ሳይጠጣ እየጸለየ እዛ ቆየ። ሲርባችሁ እናንተ እንዴት ነው የምትሆኑት? ርቦኛል ብላችሁ ሆዳችሁን ታሻላችሁ አይደል? አዎ፣ ጳውሎስ ወይም ሳውል በዚያን ጊዜ እንደዛ ነበረ። ይህ ሆኖ ሳለ ግን ጌታ ኢየሱስ ክርስቶስ ሳውልን እንደዚህ አድርጎ የተወ እንዳይመስላችሁ። እዚያ ደግሞ ሐናንያ የሚባል፣ ማን የሚባል ነው ያልኳችሁ? ሐናንያ የሚባል የእግዚአብሔርን ቤተ ክርስቲያን የሚያስተምር፣ የሚያግዝ፣ ለብዙ ሰዎች የሚጸልይ አንድ የእግዚአብሔር ቤት አገልጋይ ነበረ። አንተም አንቺም በጌታ በኢየሱስ ክርስቶስ ያመንክ ያመንሽ፣ እግዚአብሔር በእግዚአብሔር ቤተ ክርስቲያን ውስጥ የእግዚአብሔር ቤተሰብ የሆኑ ሰዎችን እንድታግዙ ይፈልጋል ማለት ነው። እስቲ በእግዚአብሔር ቤተሰብ ማደግ እችላለሁ በሉ እስቲ። በእግዚአብሔር ቤተ ክርስቲያን ማደግ እችላለሁ በሉ። አዎ፣ ይህንን ሲያደርጉ ምን የሆነ ይመስላችኋል? በጣም የሚያስደስተው ነገር ጳውሎስ እዛ እያለ ሐናንያ ወደ እሱ መጣ። ሐናንያ ምን ያደረገ ይመስላችኋል? ለጳውሎስ እጁን ጭኖ ጸለየ። እስቲ አንዳችሁ በአንዳችሁ ላይ እጃችሁን ጫኑ። አዎ፣ እንደዛ አድርጎ ጸለየ። ሐናንያ ለእግዚአብሔር ታዘዘ። በክርስቶስ ኢየሱስ ያመናችሁ ልጆች፣ አንተም አንቺም እግዚአብሔር ምንም አይነት ነገር ቢያዛችሁ ልትታዘዙ ያስፈልጋል። ምናልባት አንዳንድ ጊዜ እግዚአብሔር እናንተ ለታመሙ ሰዎች ጸልዩ ሊላችሁ ይችላል። በትምህርት ቤት የታመሙ ጓደኞቻችሁን እንድትጸልዩላቸው ሊያዛችሁ ይችላል። በዚህ ጊዜ እናንተ ምን ማድረግ ያስፈልጋችኋል ማለት ነው? ለእግዚአብሔር ታዛችሁ ልትጸልዩ ያስፈልጋል። አንዳንድ ጊዜ ደግሞ ምናልባት ቅድም ወደ ቤተ ክርስቲያን ስንሄድ ምን እናደርጋለን ብለናል? እንዘምራለን ብለናል አይደለም? እግዚአብሔርን ደግሞ እንድትዘምሩ ሊያዛችሁ ይችላል እግዚአብሔር። በዚህ ጊዜ ደግሞ እግዚአብሔር እንድትዘምሩ ሲያዛችሁ ልትዘምሩ ያስፈልጋል ማለት ነው። መጽሐፍ ቅዱስ ሲናገር አንተም አንቺም በጌታ በኢየሱስ ክርስቶስ ያመንክ ያመንሽ እግዚአብሔርን እንድትታዘዙ ይፈልጋል ማለት ነው። እና ጳውሎስ ይህንን ባደረገ ጊዜ ምን ያመጡ ይመስላችኋል? ወደ እሱ በሶስተኛው ቀን ዓይኑ ከበራ በኋላ ምግብ ለመብላት ስለሚያስፈልግ ምግብ ይዘው መጡ። ማን ነው ይሄን ነገር ወስዶ ለእናንተ ደግሞ የሚሰጥ? እስቲ እናንተም እንደ ጳውሎስ ምግብ በመብላት የምትወዱትን አንዳንድ ነገር በመውሰድ። አዎ፣ ወደ ጳውሎስ ምግብ ይዘው መጡ። እንደ ተራበ ሰው እስቲ እናንተም ብሉ፣ እስቲ ብሉ። እናንተም እንደ ተራበ ሰው ቶሎ ቶሎ ብሉ፣ ቶሎ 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 ብላችሁ የምትወዱትን ነገር ውሰዱ። ጳውሎስ ከ3 ቀን በኋላ ምን የሆነ ይመስላችኋል? ምግብ ለመብላት ምግብ አቀረቡለት። በጣም ደስ ብሎት ምግብ በልቷል። እስቲ እናንተም እንደ ጳውሎስ ደስ ብሏችሁ ምግብ ብሉ። እስቲ ቶሎ ቶሎ ብሉ፣ ቶሎ ቶሎ ብላችሁ። መውሰድ የምትፈልገው አለ? አንቺ መውሰድ የምትፈልጊው አለ? እሺ። ቶሎ ቶሎ ብሉ፣ ቶሎ ቶሎ ብላችሁ። ጳውሎስ በጣም ስለተራበ ወይም ሳውል ተጸልዮ ከተጸለየ በኋላ ስሙ ተቀየረ። ማን ተብሎ? ጳውሎስ ተብሎ ስሙ ተቀየረ። ከዛ በጣም ስለራበው ምግብ አቀረቡለት። አሁን ልክ እናንተ እንደምትበሉት ጳውሎስ በላ። እግዚአብሔር ለጳውሎስ እንደገና እድል ሰጠው። በዚህ ጊዜ መጀመሪያ ግን ሐናንያ እንደዚህ አለ፣ ጌታ ሆይ፣ እኔ ወደዛ ሄጄ መጸለይ እፈራለሁ። ምክንያቱም ይሄ ጳውሎስ ወይም ሳውል በኢየሩሳሌም ብዙ ሰዎችን እየገረፈ ብዙ ሰዎችን እያሰቃየ የነበረ ነው ሲባል እግዚአብሔር ለሐናንያ አንድ ነገር ተናገረው። ምን ያለ ይመስላችኋል? ይሄ ሳውል እኔ ለረጅም ጊዜ እኔን የሚያገለግለኝ ነው። ብዙ መልእክቶችን ወስዶ ብዙ ቦታዎች የኢየሱስ ክርስቶስን አዳኝነት የሚናገር ነው። ስለዚህ ሄደህ ልትጸልይለት ያስፈልጋል ብሎ ነበረ። እናም ጌታ ኢየሱስ ክርስቶስ እንደገና ለእሱ እንደሞተ ደግሞ እንደተቀበረ በሶስተኛውም ቀን እንደተነሳ ወይም ለሁላችን ጌታ ኢየሱስ ክርስቶስ ለአንተም ላንቺም ለሁሉ በዓለም ላሉ ሰዎች ኃጢአት እንደሞተ እንደተቀበረና እንደተነሳ መጽሐፍ ቅዱስ ይነግረናል። ጳውሎስም ደግሞ በዚህ ኢየሱስ ክርስቶስን በማመን መዳን ወይም መትረፍ ወይም ሕይወቱ ሊቀየር እንደሚችል ተናገረ ማለት ነው። ኢየሱስ ክርስቶስ ከሞት እንደተነሳ የሚናገር የቃል ክፍል አሁን አነብላችኋለሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3ና 4 ላይ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ ይላል። ጌታ ኢየሱስ ክርስቶስ ላንተ፣ ላንቺ፣ ለዓለም ሁሉ ኃጢአት እንደሞተ ደግሞ ለጳውሎስም እንደሞተ እንደተነሳ መጽሐፍ ቅዱስ ይናገራል። ሐናንያ ከጸለየለት በኋላ ሳውል ስሙ ጳውሎስ ተብሎ ተጠራ። ሕይወቱ ፈጽሞ ተቀየረ። ከዚያ በኋላ ጳውሎስ አንድ ነገር አደረገ። ጌታ ኢየሱስ ክርስቶስ እንዴት እንዳዳነው በየስፍራው ሁሉ እየዞረ በየመቅደሱ ደግሞ የኢየሱስ ክርስቶስን አዳኝነት ይናገር ነበረ። ኢየሱስ ክርስቶስ አዳኝ እንደሆነ፣ ኢየሱስ ክርስቶስ ጌታ እንደሆነ፣ ጌታ ኢየሱስ ክርስቶስ እንዴት እንዳዳነው ለብዙ ሰዎች ይናገር ነበረ። ከመጽሐፍ ቅዱስም ብዙ የሆነ የመጽሐፍ ቅዱስ ክፍሎችን ደግሞ ጽፎ ነበረ። ደግሞም ሕይወቱ ፈጽሞ ተቀየረ። ሁሉን ነገር የመጀመሪያውን ነገር ትቶ እግዚአብሔርን ተከተለ። ስለ ኢየሱስ ክርስቶስ ተናገረ። አንተም አንቺም በጌታ በኢየሱስ ክርስቶስ ያላመንሽ፣ አንቺም አንተም በጌታ በኢየሱስ ክርስቶስ ያላመናችሁ ደግሞ ጌታ ኢየሱስ ክርስቶስ ያንተንም ሕይወት ያንቺንም ሕይወት ሊቀይር ይፈልጋል። እቤት ያላችሁም ልጆች በኢየሱስ ክርስቶስ ያላመናችሁ አሁን እኔ የማነባውን ቃል በሚገባ እንድታዳምጡና እንደ ጳውሎስ ሕይወታችሁ ፈጽሞ ተቀይሮ እንዲቀርና የእግዚአብሔር አገልጋይ ልትሆኑ ትችላላችሁ ማለት ነው። መጽሐፍ ቅዱስ በሮሜ 10 ቁጥር 9 ላይ እንደዚህ ይላል። ኢየሱስ ክርስቶስን ለማመን ምን ማድረግ እንዳለብን ማለት ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ጌታ ኢየሱስ ክርስቶስ ጌታ እንደሆነ ብትናገር፣ ደግሞም እግዚአብሔር ከሙታን እንዳስነሳው ወይም ከሞት እንዳስነሳው በልብህ ብታምን ከኃጢአትህ ነፃ ትወጣለህ ይላል። ይህንን ለማድረግ የወሰናችሁ እዚህ ያላችሁም ልጆች፣ እቤትም ያላችሁ ልጆች ከዚህ ቀጥሎ እኔ የምጸልየውን ጸሎት አብራችሁ ትጸልያላችሁ ማለት ነው። ስለዚህ ሁላችንም የጸሎት እጅ እናዘጋጃለን። ከዛ በኋላ እንጸልያለን። ከኔ ቀጥላችሁ ትላላችሁ። እቤት ያላችሁም በክርስቶስ ኢየሱስ ያላመናችሁ ልጆች ይህንን ጸሎት አብራችሁ ስትጸልዩ በኢየሱስ ክርስቶስ እንደ ጳውሎስ አምናችሁ ከኃጢአታችሁ ትድናላችሁ ወይም ነፃ ትሆናላችሁ ማለት ነው። ሁላችንም አሁን እንጸልይ። ከኔ ቀጥላችሁ ትላላችሁ። ጌታ ኢየሱስ ሆይ፣ ስለምትወደኝ አመሰግንሃለሁ። ጌታ ኢየሱስ ሆይ፣ ኃጢአተኛ እንደሆንኩ አምናለሁ። ለኃጢአቴ እንደሞትክ አምናለሁ። ወደ ልቤ አሁን እጠራሃለሁ። የሕይወቴ ጌታ እንድትሆን እፈልጋለሁ። ልጅህ አድርገኝ። በኢየሱስ ስም አሜን። አዎ፣ ይህንን ጸሎት የጸለያችሁ እዚህ ያላችሁም እቤት ያላችሁ ልጆች ኢየሱስ ክርስቶስ ጌታ እንደሆነ በአፋችሁ ስትመሰክሩ፣ በልባችሁ ደግሞ ኢየሱስ ክርስቶስ ከሞት እንደተነሳ ስታምኑ የእግዚአብሔር ልጆች ትሆናላችሁ ወይም ከኃጢአታችሁ ነፃ ትሆናላችሁ ማለት ነው።
ይወደኛል፣ ይጠብቀኛል። በወርቅ የተሰራ ጎዳና መንግሥተ ሰማይ ላይ አለ። በዚያ ሊኖር አንድ የማይችለው የኃጢአት ጨለማ ነው። ስለዚህ መዳን ይገባል።
እሺ ልጆች፣ የመጽሐፍ ቅዱስ ትምህርትን በስነ ስርዓት ቁጭ ብላችሁ ስለተማራችሁ በጣም ጎበዞች። አሁን ደግሞ ከኔ ጋር ምንድን ነው የምናደርግ ልንገራችሁ። በጣም ደስ የሚል ነገሮችን እናደርጋለን። እሱም ምን መሰላችሁ? እዛች ጋር የምትመለከቷቸውን ቤተ ክርስቲያኖችን አያችሁ? ቅድም ትዝ ይላችኋል። ቤተ ክርስቲያን ውስጥ ወይም ደግሞ ቤተ ክርስቲያን ስንሄድ ምን ምን ማድረግ እንችላለን የሚሉ ነገሮችን ቅድም አውርተን ነበር አይደለ? በጣም ጥሩ። አሁን የምሰጣችሁ ነገር አለ። ይህ የምሰጣችሁን ነገር በመመልከት እናንተ ቤተ ክርስቲያን ውስጥ ማድረግ የምትፈልጉትን ነገር ትመርጡና ቀለም ሰጣችኋለሁ። በዛ ቀለም ትቀባላችሁ ማለት ነው። ከዛ ከቀባችሁ በኋላ ሁላችሁም የየራሳችሁን ቤተ ክርስቲያን ጋር እየሄዳችሁ ትለጥፋላችሁ። ይህን ለማድረግ ዝግጁ ናችሁ? በጣም ጎበዝ ልጆች። አሁን አብረን ወደምንሰራው እንሄዳለን ማለት ነው። እሺ ልጆች፣ አሁን እዚች ጋር ካሉት ቤተ ክርስቲያን ውስጥ ማድረግ የምንችላቸው ነገሮችን ትመርጣላችሁ መጀመሪያ። ከዛም በኋላ ደግሞ እኔ ሁለት ሁለት color ሰጣችኋለሁ። በዛ በምትፈልጉት color ትቀቡና ቤተ ክርስቲያናችሁ ውስጥ ትለጥፋላችሁ ማለት ነው። ዝግጁ ናችሁ? በጣም ጎበዝ ልጆች። እሺ አሁን በየተራ ወደዚህ ትመጡና የምትፈልጉትን ትመርጣላችሁ። ከአቢጊያ እንጀምር ወይስ ሁላችሁም ትመጣላችሁ? ኑ እሺ፣ እዚህ ጋር እሺ፣ የምትፈልጉትን እሺ፣ ውሰጅ። እሺ፣ ውሰጅ። እሺ፣ ውሰጅ። ወሰዳችሁላችሁ? እሺ፣ አንድ አንድ ጎበዝ። ይኸው። እሺ፣ በጣም ጎበዝ። እሺ፣ አሁን ደግሞ color እሰጣችኋለሁ። በእነዚህ color ኦች ትቀባላችሁ ማለት ነው። እሺ፣ ምን ምን አይነት color ነው የምትፈልጊው? እሺ ልጆች፣ እስቲ ስሎ የጨረሰ ወደ ላይ ለእኔ ያሳየኝ። ለእኔ። እሺ፣ አመሰግናለሁ። ለእኔ ከፍ። በጣም ጎበዝ፣ በጣም ያምራል ልጆች፣ ጎበዞች። አሁን ምን እንደምናደርግ ልንገራችሁ። ቅድም እንደነገርኳችሁ ቤተ ክርስቲያናችን ላይ ሄደን እንለጥፋለን። ግን እንዴት ነው የምንለጥፈው? እዛች ጋር መስኮት ይታያችኋል። መጀመሪያ የቱ ጋር እንደምትለጥፉ እዩ። በጣም ብዙ ስላለ ለሁላችሁም አንዳንድ ይበቃል። ካያችሁ ከመረጣችሁ በኋላ ሄዳችሁ መስኮቱ ጋር ቆይ ቆይ እኔ ሂዱ ስል ማለት ነው። ሄዳችሁ መስኮቱ ጋር ልጥፍ ታደርጋላችሁ። ከዛ በኋላ በደንብ እንደተለጠፈ እርግጠኛ ከሆናችሁ በኋላ መታችሁ ደግሞ ትቀመጣላችሁ ማለት ነው። ዝግጁ ናችሁ? ምኑ ላይ ነው የምንለጥፉት? ሄዳችሁ መስኮቱ ላይ። በጣም ጎበዝ ልጆች። እሺ አሁን ሁላችንም እንቆማለን። መጀመሪያ እንቆም። ሲቱ ጎበዝ ጎበዝ።
ቁሚ። በጣም ጎበዝ ልጅ። እሺ ጎበዝ ልጆች፣ አሁን ሄዳችሁ የያዛችሁትን color የቀባችሁትን ሄዳችሁ ትለጥፋላችሁ። ቀስ ብላችሁ እሺ። እሺ እስቲ በጣም በጣም ጎበዝ ጎበዞች እዚች ጋ፣ እዚች ጋ፣ እዚች ጋ በጣም ጎበዝ። እሺ። እስቲ ቤተ ክርስቲያናችን እናያለን። እሺ እስቲ ቁጭ በሉ። አሁን በቦታችን እንቀመጣለን። እስቲ የለጠፋችሁትን የሚያውቅ። እሺ ሂዱ። ምንድን ነው ያንቺ? ቁጭ ብለሽ ችግር የለው እየጸለይሽ። እሺ ሲናፍስ ሲንቦ ኦ እየጸለይሽ እሺ ሰኝስ ምን እያደረክ ነው? ኦ መባ እየሰጠ ለእግዚአብሔር ቤት። እሺ አቤኔዘርስ መጽሐፍ ነው፣ መጽሐፍ ቅዱስ እያነበበ ነው ቤተ ክርስቲያን ውስጥ። እሺ ቤተ ክርስቲያን ውስጥ ምን እያደረክ ነው ኪያ? ኦ ምንም እያነበበ? መጽሐፍ ቅዱስ እያነበበ። እሺ አቢጊያስ ያንቺስ ምን እያረግሽ ነው? እየዘመርሽ ከጓደኞችሽ ጋር አይደለ? በጣም ጎበዝ። እሺ ሀሴት ምን እያረግሽ ነው? የቀባሽው color ምን እያደረገ ነው? መጽሐፍ ቅዱስ እያነበበ። በጣም ጎበዞች። ስለዚህ እናንተም በቤተ ክርስቲያን ውስጥ ሄዳችሁ ምን ማድረግ ትችላላችሁ? እስቲ እጄን ሳደርግ እንደዚህ ሳደርግ መጸለይ ትላላችሁ። እንዲህ ሳደርግ መጽሐፍ ቅዱስ ማንበብ ትላላችሁ። ከዛ እንደዚህ ስል መዘመር ትላላችሁ። እንደዚህ ስል ደግሞ መስጠት፣ ጎበዝ፣ መባ መስጠት ትላላችሁ። እሺ ቤተ ክርስቲያን ሄደን ምን ልናደርግ እንችላለን? በጣም ጎበዝ። የመጨረሻ መጽሐፍ ቅዱስ ልናነብ እንችላለን ማለት ነው። በጣም ጎበዝ ልጆች፣ በጣም ጥሩ። ስለዚህ እናንተ ቤተክርስቲያን ስትሄዱ እነዚህን ነገሮች ማድረግ ትችላላችሁ ማለት ነው።
መጽሐፍ ቅዱስን አምናለሁ፣ መጽሐፍ ቅዱስን አምናለሁ፣ መጽሐፍ ቅዱስን አምናለሁ፣ የእግዚአብሔር ቃል ነው። በኢየሱስ አምናለሁ፣ በኢየሱስ አምናለሁ፣ በኢየሱስ አምናለሁ፣ በኢየሱስ አምናለሁ፣ በኢየሱስ አምናለሁ፣ የእግዚአብሔር ልጅ ነው። ኃጢአትን ሰርተ ኃጢአትን ሰርተ ኃጢአትን ሰርተ ኃጢአትን ሰርተ ኃጢአትን ሰርተናል፣ እግዚአብሔር በዚያ ያዝናል። ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ሞቷል። ኢየሱስ ለኔ ሞቷል። ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ሞትን አሸንፏል። ጌታን ብትል ጌታን ብትል ጌታን ብትል ጌታን ብትል ጌታን ብትል ጌታን ዛሬ ትድናለህ። ይወደኛል፣ ይጠብቀኛል በፍቅር።
እሺ ልጆች፣ እነዚህን ሁለት ልጆች ተመልከቱ። እነዚህ ሁለት ልጆች ምን እያደረጉ ይመስላችኋል? አዎ፣ ምናልባት በቤተ ክርስቲያን ውስጥ ከምናደርጋቸው ነገሮች አንዱን እየፈጸሙ ነው፣ ማለትም እየጸለዩ ነው። ነገር ግን እነዚህን ሁለት ልጆች እና ደግሞ አንተን አንቺን የፈጠረው ማን እንደሆነ ታውቃላችሁ? እስቲ እናንተን የፈጠረው ማን እንደሆነ ለመናገር አንድ፣ ሁለት፣ ሶስት። በትክክል እግዚአብሔር ያላችሁ ልጆች ትክክል ናችሁ። አዎ፣ እኔና እናንተን እግዚአብሔር ነው የፈጠረው። ታዲያ እግዚአብሔር ደግሞ በምድር ላይ ያሉ በጣም ብዙ ፍጥረታትን ፈጥሯል። ከኛ በተጨማሪ ሰማይን ፈጥሯል፣ ምድርን ፈጥሯል፣ እጽዋቶችን ፈጥሯል፣ እንስሳቶችንም እግዚአብሔር ነው የፈጠረው።
በጣም ለእኛ አይምሮ በጣም የሚያስደንቁ ፍጥረታትን እግዚአብሔር ፈጥሯል ማለት ነው። በጣም ይገርማል። ነገር ግን ልጆች ይህ እግዚአብሔር የት የሚኖር ይመስላችኋል? እግዚአብሔር የት ነው የሚገኘው ወይም የሚኖረው? ልጆች መንግስተ ሰማያት ያላችሁ እናንተ ትክክል ናችሁ። አዎ እግዚአብሔር በመንግስተ ሰማያት ይኖራል። በመንግስተ ሰማያት በጣም ምቹ ስፍራ ነው። ታዲያ እግዚአብሔር ደግሞ በዛ እኛም እንድንኖር ይፈልጋል። ነገር ግን ከኃጢአታችን የተነሳ ወይም እኔና እናንተ ከሰራነው ጥሩ ያልሆነ ስራ የተነሳ መንግስተ ሰማያት መግባት አንችልም። መጽሐፍ ቅዱስ ደግሞ ሁላችንም ኃጢአተኛ እንደሆነን ሮሜ ምዕራፍ 3 ቁጥር 23 ላይ ይናገራል። እስቲ ልጆች ይህንን screen ላይ የምትመለከቱትን የመጽሐፍ ቅዱስ ክፍል አንድ ላይ እናነባለን። 1 2 3። ሁሉም ኃጢአትን ሰርተዋልና። ትክክል። ሁሉ ማለት ልጆች እናንተንም ይጨምራል። እኔ፣ አንተ፣ አንቺ፣ በምድር ላይ ያሉ ማንኛውንም ሰዎች ኃጢአትን ሰርተዋል ማለት ነው። ታዲያ ይህ የሆነበት ደግሞ በኃጢአት ፍላጎት ስለተወለድን ነው። ታዲያ እኔና እናንተ ኃጢአተኛ ስለሆንን መንግስተ ሰማያት በኃጢአታችን ምክንያት መግባት አንችልም። ነገር ግን እግዚአብሔር በጣም አድርጎ እኔና እናንተን ስለሚወድ መንግስተ ሰማያት እንድንገባ አንድ ትልቅ ነገር አዘጋጅቶልናል። እሱም ደግሞ ኢየሱስ ክርስቶስ ይባላል። ልጆች እስቲ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አዎ እርሱ ራሱ አምላክ ነው። ነገር ግን ኢየሱስ ክርስቶስ ለእኔና ለእናንተ ሲል ወደዚች ምድር መጣና እንደኔና እንደናንተ ሰው ነበረ። ነገር ግን ፍጹም የሆነ ሰው ነበር። ማለትም ምንም ኃጢአት አልሰራም። ኢየሱስ ክርስቶስ በምድር ላይ በሚኖርበት ጊዜ በጣም ብዙ ነገሮችን አድርጓል። ያ ማለት አስተምሯል። እንደገና መራመድ የማይችሉ ሰዎችን እንዲራመዱ አድርጓል። በጣም ብዙ ታምራቶችን አድርጓል። ነገር ግን የመጣበት ዋነኛ ምክንያት ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአት ሲል በመስቀል ላይ ሊሰቀልልንና ደሙን ሊያፈስልን ነው ማለት ነው። አዎ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአት ሲል በፍቃዱ በመስቀል ላይ ተሰቀለ። ከዛም ደሙን አፈሰሰ። መጽሐፍ ቅዱስ ይህንን ይነግረናል። መጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እና 4 እንደዚህ ይላል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል። አዎ ልጆች፣ ኢየሱስ ክርስቶስ በሶስተኛው ቀን ከሞት ተነሳ፣ ከዛም ወደ መንግስተ ሰማያት ሄደ ማለት ነው። በጣም ጎበዝ ልጆች። ታዲያ በኢየሱስ ክርስቶስ ስናምን ከምን ነፃ መውጣት ምንችል ይመስላችኋል ልጆች? በኢየሱስ ክርስቶስ ስናምን ከምን ነፃ መውጣት ወይም ደግሞ ከምን መዳን እንችላለን? ከኃጢአታችን ያላችሁ በጣም ትክክል ናችሁ። አዎ ኢየሱስ ክርስቶስን ካመንን ከኃጢአታችን መዳን እንችላለን ማለት ነው። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 16 ቁጥር 31 ላይ ምን ይላል መሰላችሁ? እስቲ ይህንን አንድ ላይ ማንበብ እንችላለን። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። አዎ በጌታ በኢየሱስ ክርስቶስ ስናምን ሙሉ ለሙሉ ኃጢአታችን ይቅር ይባላል። በጌታ በኢየሱስ ክርስቶስ ማመን ማለት ኢየሱስ ክርስቶስ ለእኔ ኃጢአት ነው በመስቀል ላይ የተሰቀለውና ደሙን ያፈሰሰው ብሎ በልብ መቀበል ማለት ነው። ታዲያ በጌታ በኢየሱስ ክርስቶስ ስናምን ኃጢአታችን ሙሉ ለሙሉ ይቅር ተብሎ የእግዚአብሔር ቤተሰብ መሆን እንችላለን ማለት ነው። በጣም ጥሩ ልጆች፣ ምናልባት ከዚህ በፊት በጌታ በኢየሱስ ክርስቶስ ያላመናችሁ ወይም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ የምትከታተሉ ልጆች ካላችሁ ይህንን ጸሎት ከኔ በኋላ አብረን በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ ማለት ነው። እሺ ሁላችንም አይናችንን እንጨፍንና አንገቶቻችንን ዝቅ እናድርግ። ከዛም እኔ የምለውን ጸሎት ከኔ በኋላ ማለት ትችላላችሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኢየሱስ ክርስቶስ ለእኔ ኃጢአት ብሎ በመስቀል ላይ እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ አምናለሁ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ልጅህ አድርገኝ፣ በኢየሱስ ስም አሜን። ይህንን ጸሎት አብራችሁኝ የጸለያችሁ ልጆች ካላችሁ እናንተ የእግዚአብሔር ልጅ ሆናችኋል ማለት ነው። ስለዚህ በጣም ደስተኛ መሆን ትችላላችሁ ማለት ነው። ይህንን ማድረግ ብቻ ሳይሆን ወይም ደስተኛ መሆን ብቻ ሳይሆን ለጓደኞቻችሁ ደግሞ እኔ ጌታ ኢየሱስ ክርስቶስን ተቀብያለሁ፣ የእግዚአብሔር ልጅ ሆኛለሁ ብላችሁ መናገር ትችላላችሁ ማለት ነው። አመሰግናለሁ።
ይወደኛል፣ ይጠብቀኛል።
እሺ ልጆች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። በጣም እንደተደሰታችሁ ተስፋ አደርጋለሁ። እናንተም ደግሞ በቤታችሁ ዛሬ የሰራነውን ስራዎች መሞከር ትችላላችሁ። በሚቀጥለው ሳምንት ደግሞ እስከምንገናኝ ድረስ እግዚአብሔር እንዲረዳን አብረን እንጸልያለን ማለት ነው። እስቲ ሁላችንም እንጸልይ ልጆች። አለቱ ኢየሱስ ነው። በአለቱ ላይ ቤቴን እሰራለሁ፣ በሮቼንም እዘጋለሁ፣ መስኮቶቼንም እዘጋለሁ። ዓይኔን ጨፍኜ አንገቴን ዝቅ አድርጌ እጸልያለሁ። እሺ ልጆች፣ አሁን እኔ የምጸልየውን ጸሎት ከእኔ በኋላ ትላላችሁ። አብረን ነው የምንጸልየው። ውድ እግዚአብሔር ሆይ፣ ዛሬ ስላስተማርከን እናመሰግንሃለን። እኛም ልጆች ቤተ ክርስቲያን መሄድ እንድንችል እርዳን። በኢየሱስ ስም አሜን። እሺ ልጆች፣ የሚቀጥለው ሳምንት በተመሳሳይ ጊዜ እንደነዚህ አይነት ፕሮግራሞችን ይዘንላችሁ እንቀርባለን። ስለዚህ በሚቀጥለው ሳምንት እንዳትቀሩ ልጆች። የሚቀጥለው ሳምንት እስከምንገናኝ ድረስ ደህና ሁኑ ልጆች። ቻው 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 ቻው።